رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ዛሬም ስለ አሸማኢሉል ሙሐመድያ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም አፈጣጠር፣ ስለ ባህሪያቸው፣ ስለተለያዩ ጉዳዮቻቸው የምንናገርበትን ፕሮግራም ኢንሻአላህ ዛሬም እናቀርባለን። ከሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ሸማኢሎች ውስጥ ኢማሙ ትርሚዚ የጠቃቀሷቸውን ሐዲሶች የተወሰኑትን ጠቅሰናል። ስምንተኛ ሐዲስ ላይ ነን ኢንሻአላህ፣ ከዚያ እንቀጥላለን። قال الحافظ الترمذي رحمه الله تعالى: حدثنا سفيان بن وكيع قال حدثنا جميع بن عمر ابن عبد الرحمن العجلي إملاء علينا من كتابه قال حدثني رجل من بني تميم من ولد أبي هالة زوج خديجة يكنى أبا عبد الله عن ابن لأبي هالة عن الحسن بن علي رضي الله عنه أنه قال: سألت خالي هند بن أبي هالة وكان وصافا عن حلية النبي صلى الله عليه وسلم، وأنا أشتهي أن يصف لي منها شيئا أتعلق به. ይህንን ወስፍ የነቢዩን ዓለይሂ ሰላቱ ወሰላም ገለጻ የሚጠቅሱት ሂንድ ኢብኑ አቢ ሃላህ ናቸው። ሂንድ ኢብኑ አቢ ሃላህ ማለት የሰይዱና ሐሰንና የሰይዱና ሁሰይን አጎት ናቸው። ኻል ያኒ የኸዲጃ ኸዲጀቱል ኩብራ ከሌላ ባለቤታቸው የወለደቻቸው ማለት ከነቢዩ ዓለይሂ ሰላቱ ወሰላም በፊት ሌላ ባል እንደነበራቸው እናውቃለን። ሰይደቱና ኸዲጃ ከዚያ አቡ ሃላህ የተባለ ባለቤት ነበራቸው። ከአቡ ሃላህ የወለዱት ልጅ ሂንድ ይባላል፣ ወንድ ነው። እና ሂንድ ለሰይዱና ሁሰይን እና ሐሰን ምንድን ነው የሚሆናቸው ማለት ነው? የእናታቸው የፋጢማ ወንድም ነው የሚሆነው ማለት ነው። ያው ኸዲጃ ከነቢያችን ጋር ዓለይሂ ሰላቱ ወሰላም ከመጋባታቸው በፊት ሌላ ባል ነበራቸው፣ አቡ ሃላህ የተባለ ባል ነበራቸው። ከሱ የወለዱት ልጅ ነበራቸው፣ ሂንድ ይባላል። ያኒ የእሳቸው ልጅ ለፋጢማ ወንድም ነው የሚሆነው ማለት ነው። ለና ሐሰንና ሁሰይን ደግሞ አጎት ይሆናል ማለት ነው፣ ኻል። እና ሂንድ ኢብኑ አቢ ሃላህ በጣም ወሷፍ ነበሩ፣ የመግለጽ ችሎታ ነበራቸውና አልሐሰን ኢብኑ ዓሊይ የሰይዱና ዓሊይና የፋጢማ ልጅ የሆኑት ሐሰን አጎቴን ጠየቅኩት ስለ ነቢዩ ዓለይሂ ሰላቱ ወሰላም አፈጣጠር ምን አይነት ጸባይ እንደነበራቸው፣ ሁኔታቸው፣ ሓላቸው እንዴት እንደነበረ እንዲገልጽልኝ ጠየቅኩት። ወካነ ወሳፈን የመግለጽ ችሎታ ነበረው። ሂንድ የመግለጽ ችሎታ ነበረው። የጠየቋቸው ስለማን ነው? عن حلية النبي صلى الله عليه وسلم ስለ ነቢያችን ዓለይሂ ሰላቱ ወሰላም አፈጣጠርና ባህሪያቸው እንዴት ነበሩ፣ አካለ ቁመናቸው፣ ጸባያቸው፣ ሁኔታቸው እንዴት ነበረ የሚለውን። وأنا أشتهي أن يصف لي منها شيئا أتعلق به። ያው ሰይዱና አልሐሰን ኢብኑ ዓሊይ ልጅ ሆነው ነው ነቢዩን ዓለይሂ ሰላቱ ወሰላም እየተለዩትና ከሳቸው በላይ ከነቢዩ ጋር ረጅም ጊዜ የኖሩ ሰዎች ስለ ነቢዩ በብዛት ያውቃሉና በደንብ ያውቃሉና በተለይ ደግሞ ሂንድ ብኑ አቢ ሃላ አጎታቸው የመግለጽ ብቃቱም ችሎታውም ስለነበራቸው አጎቴን ጠየቅኩት።
ምን ፈልጌ ነው? وأنا أشتهي እየጓጓሁ ፈልጌ أن يصف لي منها أي من حلية النبي عليه الصلاة والسلام ከነቢዩ አፈጣጠር ባህሪያቸው፣ ሁኔታቸው የተወሰነውን ቢሆንም ነግሮኝ أتعلق به የምንጠለጠልበት የሆነ ነገር أي أحفظه وأعيه በደንብ አድርጌ የምጠብቀውና መሐፍዛውን ነገር እንዲነግረኝ ፈልጌ አጎቴን ጠየቅኩኝ ይላሉ። አሁን እንግዲህ የፋጢመቱ አዛህራ ወንድም በእናት በኩል የምትገናኘው ወንድሟ ነው። የነ ሐሰንና የሑሰይን ደግሞ አጎት ነው። ይህንን ገለጻ የሚያደርጉት فقال ምን አሉ ሂንድ? كان رسول الله صلى الله عليه وسلم فخما مفخما። ነቢዩ عليه الصلاة والسلام كان عظيم القدر ማለት ነው። فخما ማለት በእልቅና በደረጃ እጅግ የላቁ ነበሩ። ተፍኺም ማለት ተዓዚም ማለት ነው። ነቢያችን عليه الصلاة والسلام ፈኽም ነበሩ ማለት በሐቂቃው عظيم القدر ነበሩ። ቀድራቸው እጅግ ከፍ ያለ ነበረ። مفخما أي معظما በሰው ልብ ውስጥም ደግሞ እንደዚያው ትልቅ ክብርና ቦታ እልቅና ያላቸው ነበሩ የኛ ነቢይ عليه الصلاة والسلام። يعني كان عظيما في نفسه معظما في الصدور በራሳቸው በነፍሳቸው በሐቂቀቱ ልአምር ማለት ነው። ሐቂቃውን ስናየው ታላቅ ሰው ነበሩ የእኛ ነቢይ صلى الله عليه وسلم። እንዲሁም ደግሞ በሰዎች ልቦች ውስጥ ደግሞ ሙፈኸም ነበሩ። ሰዎች የሚያልቋቸውና የሚያከብሯቸው ሰው ነበሩ የእኛ ነቢይ صلى الله عليه وسلم አሉ። يتلألأ وجهه تلألؤ القمر ليلة البدر ፊታቸው የነቢዩ عليه الصلاة والسلام ፊት ያበራ ነበረ፣ ያሸበርቅ ነበር። ሱብሓነላህ ይንቦገቦግ ነበር። ተለእሉአ አልቀመር ማብራቱና ማሸብረቁ እንደ ምንድን ነው? እንደ 14ተኛ ሌሊት ጨረቃ። ልክ ጨረቃ 14ተኛ ሌሊት ላይ በጨረቃ አካሄድና አቆጣጠር 14ተኛ ሌሊት ላይ ሙሉ ትሆናለች። በጣም የሚያምር ውበት ይኖራታል። ይህ ነቢዩ ዓለይሂ ሰላቱ ወሰላም ፊት እንደዛ ነበረ፣ እንደ 14ተኛ ቀን ጨረቃ ነበረ የሚያበራው አሉ። አጥወሉ ሚነል መርቡዕ መካከለኛ ከሚባል ቁመና ትንሽ ረዘም ያሉ ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መካከለኛ ናቸው ስንል ኢለ ጡል ወደ ርዝመት የሚያደሉ ብለናል። ይህንን ነው የገለጹት። ወአቅሰሩ ሚነል ሙሸዘብ ሙሸዘብ ከሚባለው ደግሞ በጣም አጭር ከሚባለው ደግሞ የበለጡ ነበሩ። ረሱል ዓለይሂ ሰላቱ ወሰላም አጥወል ነበሩ። አጭርም አይደሉም፣ በጣም ረጅምም አልነበሩም አሉ። ዐዚሙ ልሃመህ ራሳቸው ጭንቅላታቸው ተለቅ ያለ ነበረ የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ረጂሉ ሸዕር ጸጉራቸው ደግሞ እየወረደ ጫፍ ጫፉ ላይ የመጠቅለል አይነት ባህሪ ያለው ነበረ። إن انفرقت عقيقته فرق وإلا فلا። ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን በራሱ ጊዜ ዓቂቃህ ማለት መሀል ላይ የሚበቅለው አናት ላይ ያለው ጸጉር ነው፣ ዓቂቃህ ይባላል። ከሱ ነው ለልጅ የምናደርገው በሰባተኛው ቀኑ ላይ በተወለደ በሰባተኛው ቀኑ ላይ የምናደርግለት ዓቂቃህ የሚባል ነገር አለ። ያ የተወሰደው ከዚያ ጸጉር ነው። ዓቂቀቱሁ ሲባል እዚህ አናታቸው ላይ ያለው ጸጉራቸው በራሱ ጊዜ ከተከፈለ ይተውታል ነቢያችን ዓለይሂ ሰላቱ ወሰላም። ወኢላ ፈለ ራሳቸው ግን ሁለት ቦታ ሰንጥቀው በዚህና በዚህ ግን አያረጉትም ነበረ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ጸጉራቸውን ይተውታል። በራሱ ጊዜ የመሀላቸው መሀል ላይ ያለው አናታቸው ላይ ያለው ጸጉር በዚህም በዚህም ግምስ ብሎ ከተካፈለ ይተውት ነበረ ረሱላችን ዓለይሂ ሰላቱ ወሰላም። ወኢላ ፈለ አለዚያ ግን በራሳቸው ጊዜ ሁለት ቦታ አያደርጉትም ነበረ ማለት ነው። ዩጃዊዙ ሸዕሩሁ ሸሕመተ ኡዙነይሂ ጸጉራቸው የጆሮአቸውን ለስላሳ ክፍል ያልፍና ይወርድ ነበረ። ኢዛ ሁወ ወፈረሁ ያኒ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ሰብሰብ ካደረጉት ከሰበሰቡት ሸሕመተል ኡዙን የጆሮን ለስላሳውን ክፍል ያልፍና ይወርድ ነበር አሉ። አዝሃሩ ለውን ረሱል ዓለይሂ ሰላቱ ወሰላም በያድ ያለው ንጣት ያለው ሆኖ ቅላት የተቀላቀለበት color ነበራቸው። አዝሃር ይባላል። ውብ የሆነ color ነው የነቢዩ ዓለይሂ ሰላቱ ወሰላም ለውን። ዋሲዑል ጀቢን ጀቢናቸው ደግሞ እንደዚሁ ሰፊ ነበረ። ጀቢን ሲባል ግንባርና ግንባርን የሚያቅፉት እንደዚህ እዚህ አይነት ቦታ ይሄኛው ቦታ ጀቢን ይባላል እና ይሄ ቦታቸው የነቢዩ ዓለይሂ ሰላቱ ወሰላም ዋሲዕ ነበረ፣ ሰፊ ነበረ። ጀብሃ የምንለው ስጁድ የምናደርግበት ቦታ ነው። ይህንን ቦታ የሚያካብበው ክፍል ደግሞ ጀቢን እንለዋለን። ጀቢናቸው ሰፋ ያለ ነበረ የረሱላችን ዓለይሂ ሰላቱ ወሰላም። አዘጁል ሐዋጂብ፣ ሐዋጂባቸው ደግሞ ቅንድባቸው ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ምን ነበረ? ሙቀወሱል ሓጂበይን ነበር። እንደ ቀውስ እንደ ደጋን ጎበጥ ያለ ነበረ የነቢያችን ሰለላሁ ዐለይሂ ወሰለም ሓጂባቸው ወይም ቅንድባቸው ማለት ነው። ሰዋቢግ በፀጉር የተሞሉ ነበሩ። የሚያምር ቅንድብ ነበራቸው የእኛ ነቢይ ሰለላሁ ዐለይሂ ወሰለም። ሰዋቢግ ማለት ፀጉራቸው ጥቅጥቅ ያለ ነበረ። ያኒ የሓጂባቸው የቅንድባቸው ፀጉር ሙሉ ነበር፣ ክፍት ክፍት ባዶ ባዶ የሆነ አልነበረም ማለት ነው። ፊ ገይሪ ቀረን፣ ያኒ ቅንድቦቻቸው የተገጣጠሙ አልነበሩም። በይነሁማ ዒርቁን ዩዲሩሁ ልገደብ፣ በመካከላቸው ላይ በቅንድብና በቅንድባቸው መካከል ላይ ዒርቅ ነበረ፣ ደም ስር ነበረ። በሚቆጡበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ለዲን ብለው ለአላህ ብለው የአላሁ ተዓላ ሕግ ሲጣስ፣ አላህ የከለከለውን ነገር ሰዎች ሲዳፈሩ ረሱል ዓለይሂ ሰላቱ ወሰላም ይቆጡ ነበረ ለአላህ ብለው። ይህ ገደብ ይህ ቁጣቸው አጅር የሚያገኙበት ቁጣ ነው። ለምን? ዲፋዕን ዐን ዲኒላህ ስለሆነ፣ የአላህን ዲን ለመጠበቅ ለአላህ ዲን ለመከላከል ሲሉ ስለሆነ የሚቆጡት። በሚቆጡበት ሰዓት እዚህ በቅንድብና ቅንድባቸው መካከል ላይ የነበረው ደም ስር በደም ይሞላ ነበር። በደንብ ወጣ ብሎ ይታይ ነበረ። የነቢያችን ዓለይሂ ሰላቱ ወሰላም ሓጂቦች መካከል ያለው ደም ስር ማለት ነው። አቅነል ዒርኒን፣ ነቢዩ ዓለይሂ ሰላቱ ወሰላም አንፋቸው አፍንጫቸው ቀጥ ያለ አፍንጫ ነበር፣ ውብ የሆነ፣ ያኒ ወቂለ አርነበ፣ አፍንጫቸው በላይ ያለችዋ ቦታ ቀጥ ያለች ነበረች ማለት ነው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ያለ ምርጥ ውብ አፍንጫ ያለው ማንም የለም። ነቢዩ ዓለይሂ ሰላቱ ወሰላም አፍንጫቸው እጅግ ያማረ ነበረ። ሁሉ ነገራቸው ያማረ ነው። ለሁ ኑሩን ያዕሉሁ፣ አፍንጫቸው ላይ የሚታይ አፍንጫቸው በላይ የሚታይ ብርሃን ኑር ነበረ። ሱብሓነላህ፣ ያበራ ነበረ ማለት ነው። የሕሰቡሁ መን ለም የተአመልሁ አሸም፣ የሕሲቡሁም የሕሰቡሁም ማለት ይቻላል። በሁለት መልኩ ይቀራል። ረሱልን ዓለይሂ ሰላቱ ወሰላም በሚገባ በደንብ ያላያቸው ሰው ዝም ብሎ በአንድ ብቻ እይታ ቶሎ አይቶ አይኑን ሰበር ያደረገ ምን መስለው ይታዩታል? የአፍንጫቸው የላይኛው ክፍል ጎበጥ ያለ ወጣ ያለ መስሎ ሊታየው ይችላል። መዓ እስቲዋኢ አዕላሁ፣ ያኒ ወደዚህ ጋር ያለው መሀል ላይ ያለው ክፍል ወጣ ያለ መስሎ ሊታየው ይችላል። ነገር ግን በሐቂቃ እንደዛ አልነበረም። በጣም የሚያምር ውብ የሆነ አፍንጫ ነበራቸው ማለት ነው። ከሱ ሊሕያ፣ ጺማቸው ጥቅጥቅ ያለ ነበረ የእኛ ነቢይ ዓለይሂ ሰላቱ ወሰላም። ሳህሉል ኸደይን፣ ጉንጮቻቸው ደግሞ ሳህል የሆኑ፣ በጣም እንደዚህ የተነፉ ያበጡ ሳይሆኑ ኢነማ ቀለል ብለው የሚወርዱ ጉንጮች ነበሯቸው። የረሱል ዓለይሂ ሰላቱ ወሰላም ጉንጮች ሳኢል ነበሩ። ሚን ገይር ኢርቲፋዕ ልወጅነተይን፣ ይሄ ወጅና የምንለው እንደዚህ የጎበጠ ነገር አልነበረም። የነቢዩ ዓለይሂ ሰላቱ ወሰላም ጉንጫቸውም እንደዚሁ ሳህል ነበረ። ضሊዑ ልፈም፣ አፋቸው ሰፋ ያለ ነው። ይሄ ፈሲሕ መሆናቸውን የሚያሳይ ተለቅ ያለ አፍ ነበራቸው። በጣም የሚያስጠላ ስፋት ሳይሆን፣ የሚያስጠላ ትልቀት ሳይሆን ኢነማ ከአካለ ቁመናቸው ጋር የሚሄድ አፍ ነበራቸው። አፋቸው ጀሚል ውብ የሆነ አፍ ነበራቸው፣ ተለቅ ያለ ማለት ነው። ሙፈለጁል አስናን፣ ሙፈለጁል አስናን ሲባል የተፈለገበት እዚህ ላይ ትንሽ ቆም ብለን እናያለን። ጥርሳቸው ከስር ያለው ትንሽ ክፍተት ነበረው፣ ፍንጭት እንደምንለው። ግን አንዳንዶች ይህንን በሚገባ ስለማይረዱት ትንሽ ተንተን ማድረግ ያስፈልጋል። አንዳንድ ዑለማዎች ሉገዊዮች የጠቀሱትን እናያለን። قال في النهاية وفي مختار الصحاح: الفلج بالتحريك في الأسنان فرجة بين الثنايا والرباعيات። ፈለጅ ምንለው ፍንጭት ምንለው በተለምዶ በሰናያ በላይኛው ጥርስና በሁለት ሰናያ የምንላቸው ከላይና ከታች ያሉ ሁለት ጥርሶች ናቸው። ሁለት ሁለት ከላይና ከታች። በእነሱና በረባዕያት ከነሱ አጠገብ ባሉት ጥርሶች መካከል ያለ ክፍተት ነው። ሰናያ የምንለው ሁለት ፊት ለፊት ያሉ ጥርሶች ናቸው። ከነሱ አጠገብ ያሉት ደግሞ ረባዕያት ይባላሉ። በእነዚህ ከፊት ለፊት ካሉ ጥርሶችና በረባዕያት አጠገባቸው ካሉት ጥርሶች በረባዕያት መካከል ያለ ፈራግ ወይም ክፍተት ፈለጅ ይባላል። ይህንን ነው ሙፈለጅ የሚባለው ማለት ነው በተለምዶ። ላኪን ልሙራዱ ሁና፣ ይሄ እንደ አረብኛ አገላለጽ ሙፈለጁል አስናን ከተባለ አንድ ሰው ወይም ደግሞ ፊ አስናኒሂ ፈለጅ ከተባለ የሚፈለግበት በፊት ለፊት ጥርሶቹ እና ከዚያ በኋላ ባሉት አጠገብ አጠገብ ባሉት መካከል በእነሱ መካከል ላይ ክፍተት አለ የሚልን ነው የሚያስይዘው። እዚህ ቦታ ላይ ግን ላኪን ልሙራዱ ሁና ቢተፍሊጅ ልአስናን አልፈርቅ ቢቀሪነት ኒስባ ኢላ ሰናያ ፈቀጥ፣ ያኒ ወደ ሰናያ ወደፊት ጥርሶች ያለ መካከል ላይ ያለ ትንሽ ክፍተት ማለት ነው። ይህንን ኢንሻአላህ በሌላ ሐዲስ ላይ በደንብ ተንተን አድርገን እንመጣበታለን። ጥርሶቻቸው ዝርዝር ያሉ ክፍት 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 የሆኑ ማለት አይደለም የነቢያችን ዓለይሂ ሰላቱ ወሰላም፣ ኢነማ መካከል ላይ ትንሽ ክፍተት ነበር። በሚናገሩበት ሰዓት ኑር መካከል ላይ ይፈነጥቅ ነበረ። ሱብሓነላህ፣ በንግግራቸው መሀል የሚታይ ደስ የሚል ብርሃን ይወጣ ነበረ። ኢንሻአላህ የበለጠ ሌላ ሐዲስ ላይ ስለሚተነተን እንመጣበታለን። ምን አሉ ሂንድ የሰይዱና ሐሰን አጎት ነቢዩን ዓለይሂ ሰላቱ ወሰላም ሲገልጹ ደቂቁል መስሩባ አሉ። ከደረታቸው እስከ እምብርታቸው ድረስ የሚወርድ ቀጭን ጸጉር ነበራቸው። ከአነ ዑኑቀሁ ጂዱ ዱምያ፣ የነቢዩ ዓለይሂ ሰላቱ ወሰላም አንገታቸው ልስላሴውና ማማሩ ውበቱ በዝሆን ጥርስ በፊት የሚሰሩት የነበረ እንደ አሻንጉሊት ያለ ነገር ነበረ እና በጣም ልሙጥ የሆነና ለስላሳ የሆነ ልክ ያንን ይመስላል የነቢዩ ዓለይሂ ሰላቱ ወሰላም አንገት ይላሉ። የሚያምር አንገት ነበራቸው። ረዘም ያለ ሆነው በጣም ደስ የሚል ውብ የሆነ አንገት ነበራቸው። ፊ ሰፋኢል ፊዳ፣ ልክ እንደ ብር የነጣ ነበረ አንገታቸው የነቢዩ ዓለይሂ ሰላቱ ወሰላም አንገት። ሙዕተዲሉል ኸልቅ፣ አፈጣጠራቸው መካከለኛ ነበር፣ አካላዊ ቁመናቸው። ባዲኑን፣ እዚህ ላይ ባዲን ሲባል ምንድን ነው የሚፈለግበት? አይ ضخሙን ዐለ ልማዕና ሳቢቅ፣ ያኒ ሰውነታቸው ሞላ ያለ ቀጭን የሆነ ሰውነት አልነበራቸውም የኛ ነቢይ ዓለይሂ ሰላቱ ወሰላም። ነገር ግን ወፍራም በሚል ማዕና አይደለም የሚጠቀሰው። አንዳንዶች ባዲን የሚለውን ወፍራም ብለው ይገልጹታል። ይሄ አገላለጽ ትክክለኛ አይደለም። የኛ ነቢይ ዓለይሂ ሰላቱ ወሰላም ሰውነታቸው ሞላ ሞላ ያለ ነው። ነገር ግን ወፍራም የሚባሉ አይደሉም ማለት ነው። ሙተማሲኩን፣ ሰውነታቸው እርስ በርሱ የተሳሰረ፣ ማለትም አንዱ ሰውነት ሌላው ላይ በደንብ የተያያዘ እንጂ ዝም ብሎ እንደ አንዳንዱ ሰውነት ዝርፍጥፍጥ እንደሚለው ማለት ነው፣ ሰውነቱን መሸከም እንደማይችል አይነት ሰው አልነበሩም የእኛ ነቢይ ዓለይሂ ሰላቱ ወሰላም። ሙተማሲክ፣ ልክ ስፖርት የሚሰሩ ሰዎችን ካየን ሰውነታቸው ጥብቅብቅ ያለ ይሆናል። ያኒ ቦርጭ የሚባል ነገር አይኖርም፣ ወይ ደግሞ በአንድ ሰውነታቸው በጣም የወፈረ የመሳሰለ እንዲህ አይነት ነገር ነቢዩ ላይ ዓለይሂ ሰላቱ ወሰላም አልነበረም ማለት ነው። ሙተማሲክ የሚለው ይህንን ነው። ሰዋኡል በጥኒ ወሰድር፣ ደረታቸውና ሆዳቸው እኩል ነበረ። ሆዳቸው የወጣ አልነበረም ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ደረታቸውና ሆዳቸው እኩል ነበረ። ሰዋኡ ሰድር ወልበጥን፣ ያኒ ደረታቸውም የወጣ አልነበረም፣ ሆዳቸውም የወጣ አልነበረም። ያኒ እኩል የሚወርድ ነበረ። ዓሪዱ ሰድር፣ ደረታቸው ሰፊ ነበረ የእኛ ረሱል ዓለይሂ ሰላቱ ወሰላም። በዒዱ ማ በይነ ልመንኪበይን፣ ሰፊነቱን የሚገልጸው በመንኪብና መንኪባቸው መካከል ስፋት ነበረው፣ በትከሻና በትከሻቸው መካከል ማለት ነው። ضخሙ ልከራዲስ፣ የአጥንቶቻቸው መገጣጠሚያ ቦታዎች ሰፋ ሰፋ ተለቅ ተለቅ ያሉ ነበሩ። አንወሩ ልሙተጀረድ፣ ረሱል ዓለይሂ ሰላቱ ወሰላም ማ ጁሪደ ዐንሁ ተውብ ማለት ነው። ከሰውነታቸው ላይ ልብስ ልብሳቸውን የገለጡበት ሰውነት ሲታይ ሰዎች ሲያዩት ከልብስ ነፃ ሆኖ የሚያዩት ሰውነት ምንም ጸጉር አልነበረውም ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሰውነት ሙሽሪቅ ነበር። በጣም የሚያምር ሰውነት ነበራቸው። መውሱሉ ማ በይነ ለበቲ ወሱራ፣ ያቺ ግን ጸጉር መስሩባ ያልናት ጸጉር ከለባህ አንስቶ መውዲዑ ልቂላደቲ ሚን ሰድር፣ አንድ ሰው አንገቱ ላይ ሀብል ነገር ሲያደርግ ወይም ደግሞ የሚንጠለጠል ነገር ሲያደርግ ከዚያ ቦታ ጀምሮ መውዲዑ ልቂላዳ ለባህ ይባላል። ከዚያች ቦታ ይጀምርና እስከ እምብርታቸው ድረስ የተያያዘ ሙተስል የሆነ ጸጉር ነበራቸው። ቢሻዕሪን የጅሪ፣ ልክ እንደ ውሃ የሚፈስ የሆነ ጸጉር ሙተሲል ነበር ከላይ እስከ ታች ድረስ ማለት ነው። ከልኸጥ እንደ መስመር፣ አንድ መስመር ይዞ የሚወርድ፣ ሱብሓነላህ። ዓሪ ሰድየይን፣ ደረታቸው ጡታቸው አካባቢ ምንም ጸጉር አልነበረም የእኛ ነቢይ ዓለይሂ ሰላቱ ወሰላም። ወልበጥን፣ እንዲሁም ደግሞ ሆዳቸው ላይም እንደዚሁ። ሚማ ሲዋ ዛሊክ፣ ቅድም ከጠቀስነው ሌላ፣ ማለትም ከመሃል ከደረታቸው ከመውዲዑ ልቂላዳ ለባህ ከሚባለው ቦታ አንስቶ እስከ ታች የሚወርደው ጸጉር ሲቀር ከዚያ ሌላ ግን ደረታቸውም ላይ ሆዳቸውም ላይ ጸጉር አልነበረም። አሽዓሩ ዚራዐይኒ ወልመንኪበይን፣ ነገር ግን ዚራዓቸው ክንዳቸው ላይ ጸጉሮች ነበሩ። ክንዳቸው ላይ ማለት ነው። አሽዓር ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። መንኪባቸው ላይም ትከሻቸው ላይም ጸጉሮች ነበሩ ማለት ነው። ወአዓሊ ሰድር፣ ከደረታቸው በላይ ያለው ክፍል ላይም የተወሰነ ጸጉር ነበረ። ጠዊሉ ዘንደይን፣ ነቢያችን ዓለይሂ ሰላቱ ወሰላም ኩዋዓቸው ይሄ ከአውራጣት ቀጥሎ ያለው አጥንት እዚህ ቦታ ላይ ይሄ ኩዋዕ እንለዋለን። ይሄ ቦታ ላይ ዓዚም ተለቅ ያለ ነበረ። ቅድም ከራዲስ ብለን የገለጽነው፣ ይሄ ደግሞ ለብቻው ገልጸውት ነው። ዘንድ ይባላል። ይሄ ቦታ ሰፋ ያለና ተለቅ ያለ ወይም ደግሞ ክንዳቸው ረዘም ያለ ነበረ በሚልም ይገለጻል። ጠዊሉ ዘንደይን ሲባል أي الكوع والكرسوع وهو دليل على عظم الذراع፣ يعني ኩዓቸው ትልቅ ነው ከተባለ፣ ይሄ መጋጠሚያ ቦታው ትልቅ ነው ከተባለ፣ ረጅም ነው ከተባለ ማዕናሁ ክንዳቸው ትልቅ ነው ማለት ነው። ረዘም ያለ ክንድ ነበራቸው የኛ ነቢይ ሰለላሁ ዐለይሂ ወሰለም። ገለጻቸው የሰይድና ሂንድ ኢብን አቢ ሃላ ገለጻ ረጅም ነው። ኢንሻአላህ ትንሽ አረፍ ብለን እንቀጥላለን። አትራቁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
ሰይዱና ሂንድ ኢብኑ አቢ ሃላ ነቢዩን ዓለይሂ ሰላቱ ወሰላም የሚገልጹበት ገለጻ ላይ ነን። እሳቸው ደግሞ ወሳፍ እንደሆኑ ሰይዱና አልሐሰን ኢብኑ ዓሊይ ነግረውናል። ከዚያ ከቆምንበት ኢንሻአላህ እንቀጥላለን። ምን አሉ ስለ ነቢዩ ዓለይሂ ሰላቱ ወሰላም አካላዊ አፈጣጠር ሲናገሩ? ረሕቡ ራሓ፣ የነቢዩ ዓለይሂ ሰላቱ ወሰላም ራሓ፣ ራሓ ምንለው ከመዳፋችን የውስጥ ክፍል ጣቶችን ሳይጨምር ያለው ቦታ ይሄኛውን ክፍል ራሓ እንለዋለን። ይሄ ራሓቸው ሰፊ ነበረ። የነቢዩ ዓለይሂ ሰላቱ ወሰላም ራሓ أي واسع الكف ነበሩ ማለት ነው። መዳፋቸው ሰፊ ነበረ። መዳፋቸው ሰፊ ነበረ የሚለውን አንዳንድ ዑለማዎች ሲገልጹትና ሲተረጉሙት በሁለት ማዕና ነው የሚወስዱት። በሁለቱም ማዕና ሰፊ ነበረ መዳፋቸው። አንደኛው ማዕና በሐቂቃ በአካላዊ አፈጣጠር ሰፋ ያለ መዳፍ ነበራቸው። በሁለተኛው ማዕና ደግሞ በጣም ሰጪና ቸር ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። እጀ ሰፊ እንደምንለው በአማርኛችን በጣም ሰጭና ቸር ነበሩ ማለት ነው። በሁለቱም ማዕና ነቢዩ ዓለይሂ ሰላቱ ወሰላም መዳፋቸው ሰፊ ነበር፣ እጃቸው ሰፋ ያለ ነበር። ሸስኑል ከፈይኒ ወልቀደመይን፣ መዳፋቸውም ሆነ የእግራቸው መርገጫ እግራቸው ሁለቱም ሞላ ሞላ ያሉ ወፈር ያለ ነበረ፣ ቀጭን አልነበረም ማለት ነው። ሳኢል سائل الأطراف ነገር ግን ጫፎቻቸው የነቢያችን ዓለይሂ ሰላቱ ወሰላም ጫፎች ምን ነበሩ? ممتد الأصابع ጣቶቻቸው እንዲህ ያሉ ሳይሆኑ የተዘረጉ ነበሩ። የእጃቸውም የእግራቸውም ጣቶች ረጃጅሞች ነበሩ። ርዝመትም ሙዕተዲል የሆነ ማለት ነው። من غير تكسر جلد ቆዳቸው የተጨማደደ አልነበረም። ولا تشنج ቆዳቸው የሚተጣጠፍ እንደዛም አልነበረም። بل باستواء واستقامة ቀጥ ያለ ሆነው ጣቶቻቸውም ረጃጅሞች ነበሩ። ሞላ ከማለት ጋር የወንድ ልጅ የሚያምር አካለ ቁመና፣ የወንዶች ወንድ ናቸውና የእኛ ነቢይ ዓለይሂ ሰላቱ ወሰላም አካላቸውም ልክ እንደዛው ነበረ ማለት ነው። ኹምሳኑ ልአኽመሰይን ነቢዩ ዓለይሂ ሰላቱ ወሰላም የእግራቸው መሀለኛው ክፍል አኽመስ ነበረ። እንደ አንዳንድ ሰዎች ልሙጥ ብሎ መሬት ሙሉ ለሙሉ የሚረግጥ ሳይሆን إنما ክፍተት ያለው ነበረ። خمصان الأخمصين الأخمص ما دخل من باطن القدم ከእግር ክፍል ክፍተት ያለው ወደ ውስጥ ገባ ብሎ የሚታየው ቦታ አኽመስ ይባላል። ይህ ቦታ فلم يصب الأرض መሬት የማይነካው ቦታ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም እግር እንደዛ ነበር፣ መካከል ላይ ከፈት ያለ ማለት ነው። فالمعنى أن أخمص قدمه أي وسط أسفل قدمه صلى الله عليه وسلم لم يكن يمس الأرض من غير أن يكون شديد الارتفاع በጣም ከፍ ያለ ሳይሆን በሚያስቀይም መልኩ إنما በጣም normal በሆነ በሚያምር መልኩ ነገር ግን ክፍተት ያለው ነበረ። Normal የሆነን አፈጣጠር ስናይ እንደዛ ነው የምናገኘው። አንዳንዶች ግን እግራቸው ሙሉ ለሙሉ ልሙጥ ይልና ልክ እንደ መዳፍ እንደምንለው حتى መዳፍ ላይ እንኳን ክፍተት እናገኛለን። ከዚያ በባሰ መልኩ ሙሉ ለሙሉ መሬት የሚረግጥ አለ። እንደዛ አልነበረም የኛ ነቢይ ዓለይሂ ሰላቱ ወሰላም። በጣም ደግሞ እንደዚህም የጎበጠም ደግሞ አልነበረም፣ በጣም ከፍ ያለም አልነበረም። إنما معتدل የሆነ ارتفاع ነበረው ማለት ነው። خمصان الأخمصين ማለት ይህ ነው። مسيح القدمين أي لين القدمين أملسهما صلى الله عليه وسلم። የነቢዩ ዓለይሂ ሰላቱ ወሰላም ቀደማቸው እጅግ ለስላሳ ነበር። መዳፋቸውም በጣም ለስላሳ ነበር። እግራቸውም እንደዛው ቀደማቸው ለስላሳ ነበር። ينبو عنهما الماء ውሃ በሚነካው ሰዓት ምን ይሆናል? ውሃው أي أملس ስለሆነ ለስላሳ ስለሆነ ውሃን የሚቋጥርና የሚይዝ ሳይሆን ውሃ ያልፍበት ነበር። ተሸቁቅ የለውምና ስንጥቅ ስንጥቅ የለውምና ለስላሳ ነበርና ውሃ በሱ ላይ ሲሄድ ያልፋል ማለት ነው። فإذا أصابهما الماء نبا عنهما ولم يستقر عليهما ውሃ ቋጥሮ የሚይዝ አልነበረም ማለት ነው። ሻካራ አልነበረም እግራቸውም እጃቸውም። إذا زال زال قلعا ነቢዩ ዓለይሂ ሰላቱ ወሰላም ከአንድ ቦታ ወደ ሌላ ቦታ ሲሄዱ ሲራመዱ አረማመዳቸው አካሄዳቸው እግራቸውን ንቅል ንቅል እያረጉ በሂማና ሞራል ነበረ ነቢያችን ዓለይሂ ሰላቱ ወሰላም የሚሄዱት፣ ቁዋ ነበራቸውና። የኽጡ ተከፍየ በሚሄዱበት ሰዓት አካሄዳቸው እግራቸውን እየጎተቱ አልነበረም። በሂማ ሀይባ በተሞላበት መልኩ ነበር። ፍጥነትም ነበረው። ወየምሺ ሀውና ረሱል ዓለይሂ ሰላቱ ወሰላም ሲሄዱ የምሺ ፊ ቱአደትን ወሰኪና ሰኪና ነበራቸው፣ እርጋታ ነበራቸው። ያኔ ትር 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 እያለ እንደሚሄድ ሰው እንደዛ አይደለም የሚሄዱት። አንዳንዴ የእርምጃ እሽቅድድም አይተን ከሆነ እርምጃ የሚሄዱ የሚሽቀዳደሙ ሰዎች ሲሄዱ ትር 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 እያሉ እንደሚሄዱት እንደዛ አልነበረም የነቢዩ ዓለይሂ ሰላቱ ወሰላም አካሄድ። ፍጥነታቸው ከሀይባ ጋር ነበረ፣ ከግርማ ሞገስ ጋርና ከሰኪና ጋር ቱአዳህ ያለበት ሆኖ ግን ፈጣን፣ ሱብሓነላህ ልዩ የሆነ አካሄድ ነበራቸው የኛ ነቢይ ሰለላሁ ዐለይሂ ወሰለም። የምሺ ሀውነን ማለት ይሄ ነው፣ ከሰኪና ጋር ከግርማ ሞገስ ጋር ነገር ግን ፍጥነት ያለው አካሄድ ነበራቸው። ኢዛ መሻ ከአነማ የንሐጡ ሚን ሰበብ። ከዚያ በፊት ምን አሉ? የምሺ ሀውነን ካሉ በኋላ ዘሪዑ ልሚሽያ የረሱል ዓለይሂ ሰላቱ ወሰላም ሚሽያቸው ኹጥዋቸው ዋሲዕ ነበረ። ሰፋፊ እርምጃዎች ነበረ የሚራመዱት የእኛ ነቢይ ሰለላሁ ዐለይሂ ወሰለም። የተቀራረቡ እርምጃዎች ሳይሆን ልክ ብዙ ሴቶች እንደሚሄዱት ቅርብ ቅርብ የሆነ እርምጃ እንደዛ ሳይሆን ኹጥዋቸው ሰፋ ሰፋ ያለ ነበረ የእኛ ረሱል ዓለይሂ ሰላቱ ወሰላም። ኢዛ መሻ ከአነማ የንሐጡ ሚን ሰበብ ነቢያችን ዓለይሂ ሰላቱ ወሰላም በሚሄዱበት ሰዓት ከላይ ወደ ታች ቁልቁለት እንደሚወርድ ሰው ነው ፍጥነታቸው። وإذا التفت التفت جميعا፣ ሰው ማናገር ሲፈልጉና ደግሞ ሲዞሩ ሙሉ ለሙሉ ነበረ የሚዞሩት። ወደዚያ ወደሚያናግሩት ሰው ሙሉ ለሙሉ በሙሉ አካላቸው ይዞሩ ነበር። خافض الطرف፣ ነቢዩ ዓለይሂ ሰላቱ ወሰላም አብዛኛውን ጊዜ አይናቸውን ሰበር ያደርጉ ነበር። نظره إلى الأرض أطول من نظره إلى السماء፣ ወደ ሰማይ ከሚያዩት ይልቅ አብዛኛው ጊዜ የሚያዩት ወደ ምድር ነበረ የእኛ ነቢይ ዓለይሂ ሰላቱ ወሰላም። من تواضعه من خشيته من خوفه من الله፣ አላህን ከመፍራት፣ ከተዋዱዓቸው፣ ከመተናነሳቸው፣ ከኸሽያቸው የተነሳ አብዛኛው ጊዜ አይናቸውን ሰበር አድርገው ወደ መሬት ነበር የሚያዩት። አንዳንድ ሰዎች ትንሽ ስልጣን ሲያገኙ፣ ትንሽ ገንዘብ ሲያገኙ መሬት ማየት ይቆማሉ። ወደ ላይ ወደ ላይ ማየት ይጀምራሉ። ደረታቸው ራሱ ይከልላቸዋል ይመስለኛል ወደ ታች እንዳያዩ። እና እንዲህ አይነት ባህሪ አልነበራቸውም የእኛ ነቢይ ዓለይሂ ሰላቱ ወሰላም። አብዛኛው ጊዜ ነዝራቸው፣ እይታቸው ወደ ታች ነበረ። جل نظره الملاحظة፣ የነቢያችን ዓለይሂ ሰላቱ ወሰላም አብዛኛው እይታቸው ሙላሐዛ ነበረ። ሙላሐዛ ሲባል من اللحظ وهو النظر بشق العين الذي يلي الصدغ وهو ما بين العينين والأذن، ما بين العين والأذن፣ በአይንና በጆሮ መካከል ያለ ቦታ፣ ይሄ ቦታ ሱድግ እንለዋለን። በዚህኛው ስንጥቅ ነበረ ነቢዩ የሚያዩት። ያኒ ወደፊትም እያዩም ቢሆን በዚህ በኩል ላሐዝ ያደርጋሉ ማለት ነው። ምን እየሆነ እንደሆነ ያያሉ። ኢልቲፋት የሚያበዙ አልነበሩም። እንዲህ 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 አይናቸውን ወደዛ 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 የሚያደርጉ አልነበሩም የኛ ነቢይ ዓለይሂ ሰላቱ ወሰላም። አብዛኛው እይታቸው ላሕዝ ነበር። ላሕዝ ማለት ደግሞ በአይን በዚህኛው በኩል ማየት ማለት ነው። ይህ ማለት ሰርቆ ማየት ማለት አይደለም። የነቢይ አይን አይሰርቅም። ኢነማ በዚህ በኩል ያሉ ነገሮች ይታዩቸዋል፣ ወደፊት እያዩም ቢሆን ማለት ነው። ይብቃቃሉ። በዚህ የግድ እንደ አንዳንድ ሰዎች እንዲህ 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 እያሉ አይናቸውን ወደዛ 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 ማያረጉ ነበሩ ማለት ነው የኛ ነቢይ ሰለላሁ ዐለይሂ ወሰለም። ምን አሉ? የሱቁ አስሓበሁ፣ ባልደረቦቻቸውን ወደፊት እሳቸውን ቀድመው እንዲሄዱ ነበረ የሚያደርጉት። አስሓቦቻቸውን ከፊት ሂዱ ነበረ የሚሏቸው። እሳቸው ከፊት እየሄዱ ከኋላ እንዲያጅቧቸው አይፈልጉም የኛ ነቢይ ዓለይሂ ሰላቱ ወሰላም። አንዳንድ ሰዎች እንደሚያደርጉት ትንሽ ስልጣን ካላቸው፣ ቀበሌ ላይም ሆነ ምን ላይ ምን ላይ ይሾሙ፣ ትንሽ ነገር ካላቸው ወደፊት ሆነው ከኋላ ሰዎች አጅበዋቸው እንዲሄዱና ይሄ እከሌ እኮ እንዲህ ነው እንዲባሉ ይፈልጋሉ። የእኛ ረሱል ዓለይሂ ሰላቱ ወሰላም ምን ያደርጉ ነበር? ሰሓቦቻቸውን ቅደሙኝ ከፊት ሂዱ ይሉና እሳቸው ከኋላ ነበር የሚሄዱት። ወየብደኡ መን ለቅየ ቢሰላም፣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ። ያገኛቸውን ሰው ሰላምታ እሳቸው ነበረ የሚጀምሩት። አሰላሙ ዐለይኩም ብለው እሳቸው ይጀምሩት ነበር። እሱ ሰላም እስኪለኝ ልጠብቀው አይሉ። እሳቸው ነበሩ ቀድመው አሰላሙ ዐለይኩም የሚሉት። አላህ አላህ፣ የእኛ ነቢይ ዓለይሂ ሰላቱ ወሰላም እንደዚህ ነበሩ። ቀድመው ሰላምታ ያቀርባሉ። ልጅ ይሁን ወጣት ይሁን ሽማግሌ ይሁን ምን ይሁን አይመለከቱም። ሙስሊም እስከሆነ ድረስ አሰላሙ ዐለይኩም ይሉታል ቀድመው። እሳቸው ሰላምታ ቀድመው ያቀርቡ ነበረ። ይሄ ተዋዱዕን ያሳያል። መተናነሳቸውን፣ ለሰዎች ያላቸውን ቦታ፣ ለሰዎች ያላቸውን ተቅዲር ያሳያል። ዛሬ ብዙዎች ይህን ነገር ረስተውታል። ትንሽ ነገር ገንዘብም ይሁን ስልጣንም ይሁን እንደዛ ነገር ሲኖራቸው ሰው ከመጣ እሱ ቀድሞ ሰላምታ እንዲያቀርብላቸው ይፈልጋሉ። መጀመሪያ እሱ ያናግረኝ ይላሉ። እኔ አይደለም ቀድሜ የማናግረው፣ እሱ ነው ከኔ የሚፈልገው የሚል ነገር ይመጣባቸዋል። የእኛ ነቢይ ዓለይሂ ሰላቱ ወሰላም ይህን ነገር አላስተማሩም። ያስተማሩን ነገር ቀድሞ ሰላምታ ያቀርቡ ነበረ። አላሁ ተዓላ የእሳቸውን ባህሪና ስነ ምግባር የምንላበስ አላህ ያድርገን። ወደ ዘጠነኛው ሐዲት እንሄዳለን። ሐደሰና አቡ ሙሳ፣ እንግዲህ አልሓፊዙ አትርሚዚ ናቸው ይህን የሚሉት። አቡ ዒሳ ምን አሉ? ሐደሰና አቡ ሙሳ ሙሐመድ ብኑ ልሙሰና قال حدثنا محمد بن جعفر قال حدثنا شعبة عن سماك بن حرب أنه قال سمعت جابر بن سمرة يقول كان رسول الله صلى الله عليه وسلم ضليع الفم أشكل العين منهوس العقب. قال شعبة قلت لسماك بن حرب ما ضليع الفم؟ قال عظيم الفم. قلت وما أشكل العين؟ قال طويل شق العين. قلت وما منهوس العقب؟ قال قليل لحم العقب። ይህን ሐዲስ ደግሞ ጃቢር ኢብኑ ሰሙራህ ናቸው የሚዘግቡት። ምን አሉ ጃቢር ኢብኑ ሰሙራህ رضي الله عنه? ነቢያችን عليه الصلاة والسلام እኮ ነበሩ ضليع الفم፣ አፋቸው ተለቅ ያለ ነበረ። የእኛ ነቢይ صلى الله عليه وسلم ጠባብ አፍ የነበራቸው አልነበሩ። أشكل العين፣ እንዲሁም ደግሞ አይናቸው ደግሞ أشكل ነበረ። እንመጣበታለን ምን ማለት ነው أشكل የሚለውን ራሳቸው ስለሚተረጉሙት። منهوس العقب፣ እንዲሁም ደግሞ ዓቂባቸው منهوس ነበረ፣ በጣም በስጋ የተሞላ አልነበረም ነው። ሹዕባ ምን አሉ? ይሄ ትንታኔ ስለሚፈልግ قلت لسماك بن حرب፣ ከሐዲስ ዘጋቢዎች ሐዲሱን ካስተላለፉት አንዱ ሲማክ ብኑ ሐርብ ናቸው። ከጃቢር ብኑ ሰሙራ ሰማሁኝ ብለው ያስተላለፉትና ብዬ ያልኩት ለሲማክ ብን ሐርብ ما ضليع الفم ምን ማለት ነው? ضليع الفم ማለት ምንድን ነው ብዬ ስጠይቅ قال عظيم الفم፣ አፋቸው ተለቅ ያለ ነበር ማለት ነው። قلت وما أشكل العين፣ أشكل العين ሲባልስ ምንድን ነው ብዬ ስጠይቅ ያው እነሱ ራሳቸው አንዳንዴ ትንታኔ ይፈልጋሉ። አረብኛም ቢሆን አንዳንዴ ቃላቶቹ ጠጠር ስለሚሉ ትንታኔ ያስፈልጋቸዋል ማለት ነው። ምን ብለው ተረጎመለት? قال طويل شق العين፣ የአይናቸው ስንጥቅ ሰፋ ያለ ረዘም ያለ ነበረ ማለት ነው። ጠባብ አይን የነበራቸው አልነበሩም የእኛ ነቢይ፣ የአይናቸው ስንጥቅ ሰፋ ያለ ነበረ። قلت ما منهوس العقب፣ منهوس العقب ማለት እሳ ብዬ ስጠይቀው قال قليل لحم العقب፣ ተረከዛቸው በስጋ የተሞላ ትልቅ የሆነ ተረከዝ አልነበረም። إنما ስጋው ቀለል ያለ ሂማ ያላቸውና ሞራል ያላቸው ሰዎች በቁዋ የሚንቀሳቀሱ ሰዎች አይነት ዓቂብ ነበራቸው። ተረከዛቸው እንደዛ ነው እንጂ ሙልት ያለ በስጋ የተሞላ አልነበረም አሉ። ወደ 10ኛው ሐዲስ እንሄዳለን። قال الحافظ حدثنا هناد بن السري قال حدثنا عبثر بن القاسم عن أشعث يعني بن سوار عن أبي إسحاق عن جابر بن سمرة رضي الله عنه أنه قال رأيت رسول الله صلى الله عليه وسلم في ليلة قمراء يضحيان وعليه حلة حمراء فجعلت أنظر إليه وإلى القمر فلهو أحسن عندي من القمر. ጃቢር رضي الله عنه ምን አሉ? ረሱልን عليه الصلاة والسلام በጨረቃ ሙሉ በምትሆንበት ሌሊት ላይ አየኋቸው። የዱሕያን ማለት ليلة مقمرة ማለት ነው። ያኒ ቀመር ጨረቃ የምትሞላበትና ውብ የምትሆንበት ቀን ነው፣ ሌሊት ነው። በዚያ ሌሊት ላይ በዚያ ምሽት ላይ ረሱልን ዓለይሂ ሰላቱ ወሰላም አየኋቸው አሉ። ምን ለብሰው? ወዓለይሂ ሑላ፣ ሑላ ከታችና ከላይ የሚለበስ ብለን ከዚህ በፊት ጠቅሰናል። እንደ ኢዛርና እንደ ሪዳ ያለ አንድ አይነት በአንድ አይነት ልብስ በአንድ አይነት ጨርቅ የሚሰፋ ወይም የሚሰራ ነው። ያንን ለብሰው ነበረ። حمراء ሲባል عليه خطوط حمراء ማለት ነው። ቀያይ መስመሮች ያሉት ቀይና ጥቁር መስመር ያለው ነው። ወይም ደግሞ ጥቁር ሆኖ ቀያይ መስመሮች ያሉት ማለት ነው። فجعلت أنظر إليه وإلى القمر። انظروا ጃቢር ያሉትን እሳቸውንና ጨረቃን ማየት ጀመርኩኛል። እሳቸውን ያለው ጨረቃን ያለው ከዚያስ فلهو أحسن عندي من القمر፣ እሳቸው እኔ ጋር ከጨረቃ ይበልጥ የተዋቡ ነበሩ አሉ። ሱብሓነላህ ከጨረቃ ይበልጥ ውብ የነበሩት እሳቸው ነበሩ አሉ። ሰለላሁ ዐላ ሰይዲና ሙሐመድ። 11ኛ ሐዲስ ላይ ደርሰናል። قال حدثنا سفيان بن وكيع قال حدثنا حميد بن عبد الرحمن الرؤاسي عن زهير عن أبي إسحاق أنه قال سأل رجل البراء بن عازب أكان وجه رسول الله صلى الله عليه وسلم مثل السيف؟ قال لا بل مثل القمر. الحافظ أبو عيسى الترمذي በሰነዳቸው ይጠቅሳሉ። አንድ ሰው አልበራ ኢብኑ ዓዚብን ረዲየላሁ ዐንሁ ጠየቃቸው። አልበራ ኢብኑ ዓዚብ ከታላላቅ ሰሓባዎች አንዱ ናቸው። ጠየቅኳቸው በራእን ይላሉ። أكان وجه رسول الله صلى الله عليه وسلم مثل السيف አላቸው። የነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ልክ እንደ ሰይፍ ነበረ ብሎ ሲጠይቃቸው እሳቸው ምን አሉ? قال لا እንደ ሰይፍ አልነበረም አሉት። بل مثل القمر بل مثل القمر ምን ነበረ? እንደ ጨረቃ ነበር አሉት። የነቢዩ ዓለይሂ ሰላቱ ወሰላም ፊት ጨረቃን ይመስል ነበር አሉት። ሱብሓነላህ፣ ከማማር የተነሳ ማለት ነው። አሁንም አቡ ዒሳ አልሓፊዝ ትርሚዚ ምን ይላሉ? حدثنا أبو داود المصاحفي سليمان بن سلم قال حدثنا النضر بن شميل عن صالح بن أبي الأخضر عن ابن شهاب عن أبي سلمة عن أبي هريرة رضي الله عنه أنه قال: كان رسول الله صلى الله عليه وسلم أبيض كأنما صيغ من فضة رجل الشعر። አቡ ሁረይራ ደግሞ ነቢዩን ሲገልጹ ዓለይሂ ሰላቱ ወሰላም የእኛ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም እጅግ ያማረ በያድ ነበራቸው፣ ያኒ ንጣት ነበራቸው። ቅድም ሌላ ጊዜ ከሌላ ሐዲስ ላይ እንደተዘገበው ቅላት የተቀላቀለበት በያድ ነበራቸው አሉ። كأنما صيغ من فضة። الله أكبر። ውበታቸው ልክ ከብር የተሰሩ ይመስላሉ ይላሉ አቡ ሁረይራ። ከብር የተሰሩ ይመስላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ረጂለ ሸዕር፣ ጸጉራቸው ደግሞ እየወረደ ታች ላይ የመጠቅለል አይነት ባህሪ ያለው ጸጉር ነበራቸው ይላሉ። ኢንሻአላህ ለዛሬ እዚህ ላይ እናቁምና በሌላ ደርሳችን ላይ እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.